አለይኩም ወረህመቱላሂ ወበረካቱ። ውድ የራሂቲ ፕሮግራም ተከታታይ እህቶቼ እንደምን ከረማችሁልኝ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ አራተኛ ግብዣዬን ይዤላችሁ መጥቻለሁኝ። Like አላቃት 30 ኸጢር የሆኑ ግንኙነቶች የሚለውን የአረበኛ መጽሐፍ አኽላቅ ረሱል የህይወት ግብህን ቅረጽ በትክክል እነሱን አስቀምጬላችኋለሁኝ። ዛሬ ደግሞ ኢንሻአላህ ለውጥን በተሰኘ ምነግራችሁ this more በቃ ሀማስ እንዲሰጣችሁ፣ ምናልባት መጽሐፉ ከእናንተ ጋር ደርሶ ችላ ብላችሁት ከሆነ፣ ጀመራችሁ ትታችሁት ከሆነ ልታነቡባቸው የሚገቡ እጅግ በጣም ወሳኝ ነጥቦች አሉት መጽሐፉ ማለት ነው። ለውጥ መጽሐፍ ነው። እናንተንም ይለውጣችኋል። እርግጠኛ ሆኜ የምነግራችሁ እኔን ከለወጠኝ አንድ ነገር የመጀመሪያው ነገር ልንገራችሁ። መጽሐፎች እየጀመርኩ ተው ነበር፣ ሐቂቀተን ማለት ነው። መጽሐፎች እየጀመርኩ ተው ነበር። ለውጥን ካነበብኩ በኋላ ግን ያለፍኳቸውን መጽሐፎች ራሱ አንብቤ ነው ወደ እናንተ ማካፈል እንድችል የወሰንኩት ማለት ነው። ለምሳሌ በጣም ረጅም ጊዜ ነው የህይወት ግብህን ቅረጽ ሆነ አኽላቅ ረሱል ምናምን ያነበብኳቸው ማለት ነው። ግን more በቃ አሁን አንብቤ ጨርሼ ወደ እናንተ ማድረስ እንድችል ይሄን እንድወስን አድርጎኛል። አንድ መጽሐፍ ስታነቡ አንድ ነገር ከቀየራችሁና አንድ ነገር እንድታደርጉ ብርታት ከሆናችሁ 10 መጽሐፍ ብታነቡ 10 ነገር ይቀይራችኋል ማለት ነው። Like ሰነፍ ከሆንን ማለት ነው። እንደኔ ሰነፍ ከሆንን ከአንድ መጽሐፍ አንድ ነገር ይቀይራችኋል ማለት ነው። ነገር ግን ለውጥ ላይ እጅግ በጣም ተደቡር አድርገን ልናነቡ የሚገባ በጣም ወሳኝ ነጥቦች አሉት። እንደዚህ ዝም ብለን እንደ ማንኛውም መጽሐፍ አንብበን የምናልፈው ሆኖ አላገኘሁትም። በእርግጥ ነቢያችን ሰለላሁ ዐለይሂ ወሰለም ሀያታቸውን ካስተነተን ነው ሞዴል ከሆኑ በእያንዳንዱ ነገር ላይ ጥልቅ ግንዛቤ ካለንና ከተደበር ነው ልክ ቁርአንን ለመረዳት የምናደርገውን ጥረት ያክል የነቢያችን ሰለላሁ ዐለይሂ ወሰለምን ሀያትም እንደዛው ተደቡር ለማድረግ ብንጥር ሌላ መምህርም አያስፈልገንም። ወላኪን እኛ አቅላችንም ሁኔታችንም የተወጠርንበት ሁኔታ ጊዜያችንም የምናባክንበት ነፍስያችንም ደካማነቷ ያን ነገር እንድናደርግ አላስቻለንም። ስለዚህ ባገኘነው አጋጣሚ ደግሞ እንደዚህ መጽሐፎችን እያነበብን መንፈሳችንን ልናድስ፣ ኢማናችንን ልናጠነክር፣ ማንነታችንን ስብዕናችንን ልንገነባ፣ በዲናችን ላይ ያለን አስተዋጽኦ ከፍተኛ እንድናደርግ የምናሳድረው ሚናም ደግሞ ከፍተኛ እንዲሆን ይረዳናል ማለት ነው። ለውጥ ላይ ስንመጣ እጅግ በጣም በሚገርማችሁ ሁኔታ የኢልምን የሚፈልግ ሰው ያለውን አደብ በግልጽ ያሳያችኋል። የታሪኩን የሚያካፍሏቸው ትልቅ አሊም ሰው ያሉ የእሳቸውን ታሪክ ደግሞ እየተቀበሉ የሚጽፉ ወጣቶችም አሉ። ገብታችሁ እንድታዩ ብዙ አላወራም፣ አልነግራችሁም ታሪኩን ማለት ነው። እጅግ በጣም ነው የሚመስጠው እንዴት አድርገው ከእሳቸው ታሪኩን እንደሚቀበሉ፣ ይህ ትልቅ ሰውዬ ነገራቶችን በሙሉ በጠየቋቸው ሰዓት በምን አይነት መልኩ እንደሚመልሱ፣ በእያንዳንዱ ነገር ላይ ያላቸው የግንዛቤ ስፋት በሰሃቦች ዙሪያ፣ በዲን ዙሪያ፣ በቁርአን ተፍሲሩ ዙሪያ፣ በፊዚክሱ፣ በፍልስፍናው፣ በታሪኩ፣ በእያንዳንዱ ጉዳይ ላይ ሲጠየቁ የሚሰጧቸው ከመረጃ ጋር ያለ ውብ የሆነ በድንቅ ስነ ምግባር፣ በድንቅ ታሪኮች ተከበው፣ በድንቅ ምሳሌዎች ተከበው ያላቸው ትዕግስት፣ የኢልም አወሳሰዳቸው፣ ሰውየውም ደግሞ አሰጣጣቸው እጅግ በጣም የሰው ልጅ ዝች ምድር ላይ ሐቂቃ ከፍ ሊያደርገው ላቅ ሊያደርገው የሚችለው ነገር ምግባር ነው። በነገራችሁ ላይ በእርግጥ ስነ ምግባር አለ፣ ግን ደግሞ እውቀት እንዴት አድርጎ ሰዎችን ከፍ ያደርጋል። በቃ ሁሌም እናንተ ጋር ሊኖር የሚገባው ነገር እውቀት ነው። ከእውቀት ደግሞ እንደዚህ አዳምጣችሁ አይታችሁ ምናምን ያገኛችሁት ብቻ አይደለም፣ አንብባችሁ ያገኛችሁት እውቀት እናንተ ጋር ዘላቂ ነው። ልክ በማህተም እንደተመታ ነገር አይለቅም። ስለዚህ አእምሯችሁ ውስጥ የሚገባውን ነገር specially አንብባችሁ ቢሆን እጅግ በጣም የበለጠ ነውና በጣም ነው ያስደመመኝ የሰውየው አገላለጽ፣ ከመረጃ ጋር ያላቸው ቁርኝት፣ የእውቀት ፍላጎታቸው፣ ለዲናቸው ያበረከቱት ነገር፣ ለኡማው የሚሰማቸው ሙሉ ህይወታቸው እጅግ በጣም አስተማሪና ማራኪ ነበረ ለኔ ማለት ነው። ለኔ ነው ያነበባችሁ ልትኖሩ ትችላላችሁ። እና ይሄን ነገር እኛ ውስጥ አምጥታችሁ ስታዩት እጅግ በጣም ሀሴት ይሞላል። እኛ ገና ምንም እንዳልሰራን ይገባናል ማለት ነው። ከዛ በመቀጠል ያስተላለፉት ታሪክ አለ። ሙስሊሞች ከእውቀት ጋር የነበራቸውን ትስስር የኢማሙ ነዋዊ ታሪክ አንስተውታልና እጅግ በጣም ይገርማችኋል። በአንድ ቀን ውስጥ ምናልባትም ከአራት መጽሐፍ በላይ ጽፈው አልፈዋል በህይወታቸው ውስጥ ማለት ነው። ገብቷችኋል? በአንድ ቀን ውስጥ ከአራት መጽሐፍ በላይ ሲካፈል ከኖሩበት የህይወት ጊዜና ከጻፏቸው መጽሐፎች ጋር እኩል ሲካፈል ቢያንስ በአንድ ቀን አራት መጽሐፍ ጽፈው ያለፉ ሰዎች ናቸው። አስቡት እንግዲህ እኛ የት ነን? እና ሙስሊሞች ከእውቀት ጋር የነበራቸው ትስስር እጅግ በጣም የላቀ ነበረ ማለት ነው። ሁለተኛ እጅግ በጣም፣ ሶስተኛ በጣም ልብን ሰርስሮ የሚገባው ትልቁ ነገር ብታዩት የሙስሊሙ ታሪክ የተኮላሸ ነው። ሁለት አይነት ታሪኮች አሉ። እነዛ ታሪኮች አንደኛው የጀግንነት፣ ሁለተኛው የሽንፈት ነው። ሙስሊሙ ደግሞ የሽንፈት ሰለባ ሆኗል። ታሪኩ ተድበስብሷል። ታሪኩ ተደብቋል በብዙ ነገራቶች። እኛ እንደምናየው አሁን እኛ ሙስሊም የተባለው ሙስሊም በሳይንሱ ዓለም ነው ታዋቂነቱ ወይንስ በፊዚክሱ ዓለም ነው፣ በኢኮኖሚክስ ዓለም ነው፣ በሕክምናው ዓለም ነው፣ በየትኛው ዓለም ነው? መጽሐፉ ላይ ግን ገብታችሁ ደግሞ ስታነብ በእያንዳንዱ ነገር ቀዳሚ ሆኖ የምታገኙት ሙስሊሙን ነው። ያን ደግሞ አጣቅሳችሁ የሕክምና ዘርፍ ባለሙያዎቻችን፣ ሳይንቲስቶቻችን በጠፈር ምርምር ብትሉ፣ በሕክምና ዙሪያ ብትሉ፣ በታሪክ ዙሪያ ብትሉ እውቀት ሙስሊሞች ዘንድ ዛሬ ላይ DV ተሞልቶ እንደሚካሄደው፣ አሜሪካ እውቀት ለመፈለግ እንደሚካሄደው ሙስሊሞች ዘንድ ያ ነበር የኛ ታሪክ። እና ውስጣችሁ ላይ የሚዘራው ነገር አለ። እመኑኝ፣ ሀቂቀተን አንብቡት ማለት ነው። አንብቡት በቃ እና እጅግ በጣም እናንተ ላይ ለውጥ ይፈጥራል። ሌላው ደግሞ ታሪክ እጅግ በጣም የሚያስደስተው ታሪኩን የሚያካፍሉት ሰውዬና የባለቤቷ ታሪክ፣ የትዳር ማማር፣ የትዳር ውጤታማነት፣ ምን አይነት ልጅ ታፈራለች፣ በህይወት ዘመናቸው እያሳለፉት የነበረው የታሪክ ውርርዳቸው፣ እጅግ በጣም የሚያምር ፍቅራቸው፣ ባሏን የምትገልጽበት ሁኔታ፣ እሳቸው ለሚስታቸው ያላቸው ሁኔታ እጅግ በጣም ያስደመማችኋል ማለት ነው። እጅግ በጣም ያስደምማችኋል። እና እኔ ለውጥን እጅግ በጣም ወድጀዋለሁ። ለምን ብትሉ ኢስላማዊ ታሪኮቻችን እኛ በሙስሊምነቶቻችን እጅግ በጣም የምንኮራባቸው ያላወቅናቸው ታሪኮች አሉን። የነዛ የታሪክ ደግሞ ፈለግ ተከታዮች ስንሆን የበላይ እንሆናለን። እኛ ግን ታሪኮቻችንን አለማወቃችን እነዚህ የኢስላም ጠላቶችም ሆኑ አውሮፓውያኖችም የትኛውም ማለት ነው part እስላም ላይ እያስቀመጡት ያሉት ታሪክ እሱ ነው ታሪካችን ብለን እየተቀበልን ወደ ታች እየወረድን ነው ማለት ነው። ስለዚህ እኛ ደግሞ ዝቅ ያልን ትውልዶች ሆነን ነው የምናልፈው። ግን አንድ ሰው ታሪኩን ጠንቅቆ ሲያቅ፣ አመጣጡን ሲያቅ፣ ሀቂቃ አንገቱንም ቀና አድርጎ ልቡንም በተስፋ ሞልቶ ያለፉበትን መንገድ ይዞ ለማሻገርም ለመኖርም ጥረት ያደርጋል ማለት ነው። እንደነገርኳችሁ እኔ እጅግ በጣም ብዙ ተጽዕኖ ፈጥሮብኛል። ነገር ግን አንድ በትክክል በቋሚነት አድርጌ የሚያያዝኩትንና የምነግራችሁን ነው ማለት ነው። እያንዳንዱ ሰው ደካማ ጎን አለው። ላኪን በቃ መጽሐፍ never በቃ promise በቃ ለራሴ promise የገባሁን ነገር ነው። ማንኛውንም መጽሐፍ ብጀምር ሳልጨርስ አልተውም። አልሐምዱሊላህ ያኔ like that now እንደዛ ሆኛለሁኝ አሁን ማለት ነው። እና እጅግ የእውቀትን አስፈላጊነት፣ የእስልምና ከታሪክና ከሳይንስ ጋር ያለውን ግንኙነት፣ እንዲህ እንዳልኳችሁ ደግሞ እያንዳንዱ የፍልስፍናውን ሂደት ብዙ ነገራቶችን እንትን በቃ የእውቀት አስፈላጊነትም ከኢስላም ጋር ያለው ትስስር ቢሆን ጠያቂነት even ማለት ነው፣ እውቀትን መጠየቅ፣ የመጠየቅ አስፈላጊነት ምኑን ጠቅሼ ምኑን እንደምተውላችሁ አላቅም ሀቂቀተን ማለት ነው። እና እጅግ በጣም በሚገርም ሁኔታ ችኩል ውሳኔ ውስጥ ያለማወቅ፣ ያለማገናዘብ፣ ያለመታገስ እነዚህ ነገራቶች ችኩል ውሳኔ ውስጥ እንደሚያስገቡ ነው። እና በእነዚህ ሁሉ ማለት ነው አሁን በምነግራችሁ ሁሉ እጅግ በጣም የሚያምሩ ውብ የሆኑ ታሪኮች አስቀምጠዋል። ለእያንዳንዱ ታሪክ ታሪክ አስቀምጠውለታል ማለት ነው። ነገሮችን በደንብ በግልጽ እንድንረዳ እውነተኛ ታሪኮች ውስጡ አሉና እነዛን ታሪኮች ደግሞ አንብባችሁ ውስጣችሁን ታሰርጻላችሁ። ሀባይቢ ፊላ ይረዳችኋል፣ ይለውጣችኋል። ለውጥ የሚጀምረው ከራስ ነው። ስለዚህ እኛ ራሳችንን ከለወጥን ማለት ነው ሌሎችን እንደለወጥን መቁጠር አለብን። ራሳችንን ለለውጥ ካዘጋጀንና ራሳችንን ከለወጥን የትም ብንሄድ የትም ለውጥ ከራስ ነው የሚጀምረው። ስለዚህ ከራሳችንን ከለወጥን እኛ ያኔ አንድ ደካማ ኢትዮጵያዊ ቀነስንላት ከሀገራችን ላይ ማለት ነው። እንዲሁም ከዲናችን ላይ አንድ የማያውቅ ሰው ተቀነሰ ማለት ነው። ለማወቅ ስንጥርና ለመለወጥ ስንጥር። ከዚሁ ጋር እንደ ማሳሰቢያ የምነግራችሁ መጽሐፉን የት እናገኘው እንግዛ ምናምን ምናምን ብላችሁ ሀሳብ እንዳይገባችሁ ታች comment የመጀመሪያ comment ላይ የቴሌግራም link ም የሁሉንም link ኦችን ስለማስቀምጥ ቴሌግራም ላይ join ብላችሁ ግቡ። ዛሬውኑ ኢንሻአላህ በ PDF አለ፣ በ PDF እለቅላችኋለሁ። Download አድርጋችሁ ብቻ ማንበብ ነው ከእናንተ የሚጠበቀው። እስኪ ነፍሳችሁን ታገሏት፣ አንብቡ። ስታነቡ ሙሉ ትሆናላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ትእዛዛቸው አንብብ ነው። ስለዚህ እኛም ደግሞ የአንበብ ትውልዶች ነን። ሰው ሲያነብ ሰው ሙሉ ሰው ይሆናል። ሰው ሲያነብ ማሰብ ይጀምራል። ሰው ሲያነብ መወሰን ይችላል። ሰው ሲያነብ መታገስ ይችላል። ሰው ሲያነብ መለወጥ ይችላል። ሰው ሲያነብ ብዙ ነገራቶችን ማድረግ ይችላል። ስለዚህ የንባብ ውጤቶች እንደመሆን እጅግ በጣም أجمل شيء የለም። ጊዜዎቻችንን በንባብ እንደማሳለፍ ማራኪ ነገር የለም። ሐቂቃ በጣም ፍጥን አድርጌ ብነግራችሁም እንደው ባትሰላችሁ ተስፋ አደርጋለሁኝ። ለአላህ ብዬ እጅግ በጣም ወዳችኋለሁ። እንደምታነቡም ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እንደው share እና subscribe ቢቀር like ማድረግ አትርሱ፣ ለሌሎች እንዲደርስ እላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።